ሰላም ሰላም ውድ አድማጮቻችን፣ ይህ የያያ ስፖርት ነው። ውድ አድማጮቻችን፣ ቸልሲን የሚመለከቱ አዳዲስ መረጃዎችን ይዤ ተመልሼ መጥቻለሁ። ቸልሲ ባለፉት 24 ሰዓታቶች ውስጥ ምን ምን አዲስ ነገሮች አሉ የሚለውን ማቀርብላችሁ ይሆናል። ውድ አድማጮቻችን፣ እንግዲህ ቸልሲ ፌርሚን ሎፔዝን በሚመለከት እንግዲህ አሁን ዴቪድ ኦርንስታይን ይዞት በወጣ መረጃ መሰረት ቸልሲዎች ንግግር ጀምረዋል። በተጫዋቹ ጉዳይ ድርድሮችንም አድርገዋል ከዚህ ተጫዋች ጋር። ነገር ግን ክለብ ለክለብ ወይም ደግሞ ቡድን ለቡድን ቸልሲና ባርሴሎና እስካሁን ድረስ ንግግር አላደረጉም። ቸልሲ በሚቀጥሉት ቀናቶች ጥያቄ የማቅረብ ፍላጎት አለው የሚል መረጃን አወጥቶልናል። በዚህ የዝውውር መረጃችን መጨረሻ ስለ ፌርሚን ሎፔዝ የምንላችሁ ይኖረናል። አዳምጡን ውድ አድማጮቻችን። ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ሌላኛው መረጃችን የሚሆነው የዝውውር አዳዲስ መረጃዎችን ማቀርብላችሁ ይሆናል። እንግዲህ ከትናንት በኋላ የወጡ መረጃዎች ናቸው ማመጣላችሁ። ኒኮላስ ጃክሰን ወደ ባየር ሙኒክ የሚያደርገው ንግግር ላይ እንግዲህ በግል ጉዳይ ሙሉ በሙሉ ተስማምተዋል። ኤጀንቱ ትናንት እንደተናገረው ከሆነ ይህ ተጫዋች አለ ባለፉት 2 ዓመታት ያለ ፔናልቲ 30 የፕሪሚየር ሊግ ጎሎችን ያስቆጠረ ነው። ይህ ተጫዋች በጣሊያን፣ በስፔን፣ በጀርመን የሚመራ ተጫዋች ነው። ስለዚህ በሚቀጥሉት ቀናቶች የተጫዋቹን መዳረሻ የምናውቅ ይሆናል በማለት አስተያየቱን ሰጥቷል። እንግዲህ ቸልሲ በአጠቃላይ በዝውውር መስኮቱ ላይ ኒኮላስ ጃክሰንን መልቀቅ እንደሚፈልግ ከዚህ በፊት እንዳወራነው ይታወቃል። ነገር ግን በቋሚነት ነው በውሰት ነው የሚለው ነው። እንግዲህ ወደ ባየርን የሚሄድ ይሆናል። ከሃሪ ኬን ጋር የሚፎካከር ይሆናል። በመስመሮችን መጫወት ስለሚችል ለባየርንም ጥሩ ተመራጭ ነው የሚሆነው፣ ለተጫዋቹም ጥሩ መዳረሻ ይሆነዋል ተብሎ ይጠበቃል። ባየርን የተሻለ ደሞዝን መክፈል ስለሚችል ማለት ነው። ይህ ዝውውር የመሳካት እድሉ ከጊዜ ወደ ጊዜ እየሰፋ ነው የሚገኘው። በውሰት የመግዛት ግዴታ ነው ወይ? እንግዲህ የዝውውር መጠናቀቂያ ላይ የምናየው ይሆናል። ነገር ግን ወደ ባየርን ለመዘዋወር ኒኮላስ ጃክሰን ጫፍ ደርሷል ማለት ይቻላል። ኮል ፓልመር ባለፈው ጨዋታ training ሲሰራ ጉዳት ካጋጠመው በኋላ የስብስቡ አካል ሆኖ አላየነውም አይደለ? ከዛ በኋላ ምን አዲስ ነገር አለ ካላችሁኝ ቸልሲ ዛሬ ስልጠናን በሚሰራበት ወቅት ኮል ፓልመር አብሮ አልታየም። ስካይ ስፖርት ይህንን ዘግቦታል። የኮል ፓልመር ጉዳት እንግዲህ ለቸልሲ ትንሽ አሳሳቢ ሊሆን ይችላል። ነገር ግን ቸልሲ ከፉልሃም ካደረገ በኋላ የሀገራት ጨዋታ ስለሚኖር at least ለ3 ሳምንታት እረፍትን የሚወስድ ይሆናል ተብሎ ይጠበቃል። በእነዚህ ሳምንታት ደግሞ ሙሉ በሙሉ እንዲያገግም የሚጠበቅ ነው የሚሆን። ቸልሲ ጉዳቱ ምን እንደሆነና ለምን ያክል ጊዜ እንደሚያርቀው ምርመራዎችን እያደረገ ይገኛል። በሚቀጥሉት ቀናቶች የሚያሳውቅ ይሆናል። የኮል ፓልመር ጉዳትን ተከትሎ እንግዲህ ጃኦ ፔድሮ በፉላሙ ጨዋታ የ10 ቁጥር ሚናውን ይዞ የሚጀምር ይሆናል። በትናንትናው ፕሮግራማችን ፉላምን ወደ ክራቨን ኮቴጅ ቸልሲ ይሄዳል ብዬ ተናግሬ ነበር። Sorry፣ በጣም ይቅርታ። ቸልሲ በሜዳው በስታምፎርድ ብሪጅ የሚያደርገው ጨዋታ ነው። የምሳ ሰዓት የ8:30 ጨዋታ እንደሆነ ይታወቃል። የሚጠበቅ ጨዋታ ነው የሚሆነው። ሌላኛው ውድ አድማጮቻችን ቻርሊ ቹኩሜካ በመጨረሻ ቸልሲን ተሰናብቶ ለቋል። የዶርትመንድ ተጫዋች ሆኗል። ይህ ተጫዋች በ24 ሚሊዮን ፓውንድ ዶርትመንድን ተቀላቅሏል። 5 ዓመት ኮንትራትም ፊርማውን አስቀምጧል። እንግዲህ ተጫዋቹ የሚፈልገው ቸልሲም ደስተኛ የሆነበት ዝውውር ነው የሚሆነው። በመጨረሻ ቹኩሜካ ወደ ዶርትመንድ አቅንቷል። እንግዲህ አሮን አንሴልሞ ዝውውር አብሮ የሚጠበቅ ነው የሚሆነው በውሰት ወደ ዶርትመንድ የሚያደርገው ዝውውር። ክርስቶፈር ንኩንኩን በሚመለከት አርቢ ሌፕዚጎች አሁንም ንግግር እያደረጉ ነው የሚገኘው። ተጫዋቹ ወደ አርቢ ሌፕዚግ ለመሄድ ይፈልጋል። ነገር ግን የደሞዙ ጉዳይ አሳሳቢ እንደሆነ ይታወቃል። ሌሎች የእንግሊዝ ፕሪሚየር ሊግ ቡድኖች የሚፈልጉታል። እንግዲህ በመጨረሻው ቀናቶች እንግዲህ አሁን ዝውውሩ በፈረንጆቹ አቆጣጠር August 26 ላይ እንገኛለን። እንግዲህ የቀሩት 6 ቀናቶች ነው ማለት ይቻላል። በእነዚህ 6 ቀናቶች ባሉት ለውጥ መሰረት ተጫዋቹ ወደየት ይሄዳል የሚለው የሚታወቅ ይሆናል። ውድ አድማጮቻችን፣ ሌላኛው እንግዲህ የዣቪ ሲሞንስ ዝውውር ጉዳይ ነው። ቸልሲ ለዣቪ ሲሞንስ ለአሌሃንድሮ ጋርናቾም ተረጋግታችሁ ጠብቁኝ፣ ውሳኔዎችን አሳያለሁ፣ ለተጫዋቹ ዝውውር የሚያደርገውን ጥረት የሚጠበቅ ነው የሚሆነው። ነገር ግን እስካሁን ድረስ ምንም አዲስ ነገር የለም። ውድ አድማጮቻችን፣ አሁንም ቸልሲ ዣቪ ሲሞንስንም አሌሃንድሮ ጋርናቾንም ለማምጣት ሙከራ እያደረገ ነው። ነገር ግን አንድ እዚህ ጋር ልብ ልትሉት የሚጠበቀው የፈርሚን ሎፔዝ ዝውውር ጉዳይ እዚህ ዝውውር ላይ የገባው ዣቪ ሲሞንስ እና ከፈርሚን ሎፔዝ አንዱን ነው የሚያስፈርሙ፣ ሁለቱን ያስፈርማሉ ብዬ አልጠብቅም። ስለዚህ ይህንን ተከትሎ የተጫዋቾቹ ሂደት የሚጠበቅ ነው የሚሆነው። ቸልሲ ራሂም ስተርሊንግ በውሰት እንዲሄድ የሚፈቅድለት ይሆናል። ከዛ ውጭ በለንደን መቆየት ይፈልጋል ተጫዋቹ። ስለዚህ ይህንን ተከትሎ በተለይ ወደ ፉላም ያለበለዚያ ወደ ዌስትሃም ዝውውሮችን ሊያደርግ እንደሚችል የሚጠበቅ ነው የሚሆነው። ቤን ቺልዌልን በሚመለከት ሰማያዊዎቹ አሁንም የዚህ ተጫዋች ፈላጊ ክለብ እየፈለጉ እንዳለ የሚታወቅ ነው የሚሆነው። ሞርጋን ሮጀርስ ቸልሲን ይመጣል ተብሎ በተለይ ከኮል ፓልመር ጋር ያላቸው ጥሩ ግንኙነትን ተከትሎ ወደ ቸልሲ ይመጣል ተብሎ ይጠበቅ ነበር። ነገር ግን ይህ ዝውውር የመሆኑ ነገር አሁን አጣብቂኝ ውስጥ ገብቷል። ቸልሲ ሙሉ በሙሉ ተረድተዋል አስቶን ቪላ ተጫዋቹን መልቀቅ እንደማይፈልግ። ስለዚህ በሚቀጥሉት የዝውውር መስኮቶች ይህንን ተጫዋች ለማስፈረም በድጋሚ የሚመለሱ ይሆናል። የላቪያ የጤና ሁኔታ ከሀገራት ጨዋታ በኋላ የሚመለስ ይሆናል ተብሎ ይጠበቃል። እንግዲህ ላቪያ በተለይ ቸልሲ አንዳንዴ ቡድኑ ከኋላ በመመስረት ጉዳይ ላይ በሚቸገርባቸው ጨዋታዎች ላይ ላቪያ መመለስ በጣም የሚያስፈልግ ነው የሚሆነው። የኮልዊል ሚና መወጣት የሚችል፣ ትልልቅ ጨዋታዎች ሲኖሩ፣ በተለይ አሁን ያሉት የመጀመሪያዎቹ ጨዋታዎች ያን ያክል አሳሳቢ አይደሉም። ነገር ግን በቀጣዮቹ ጨዋታዎች የሚያስፈልገው ወሳኙ ተጫዋች ይሆናል ብዬ አስባለሁ። ስለዚህ በሚገባ እንዲያገግም ቸልሲዎች እድል የሚሰጡት ይሆናል ተብሎ የሚጠበቅ ነው የሚሆነው። ሌላኛው እንግዲህ ማንቸስተር ዩናይትድ ለአሌሃንድሮ ጋርናቾ 50 ሚሊዮን ፓውንድ እንዲከፈለው ይፈልጋሉ አድማጮቻችን። ይህንን ደግሞ ቸልሲዎች ለማድረግ ትንሽ ተቸግሯል። ስለዚህ ድርድሮቹ እንደቀጠሉ ናቸው። ዩናይትድ በራስ መተማመን አላቸው፣ ቸልሲን ያክል ያወጣል ብለው፣ ነገር ግን ይህ ሁኔታ ለቸልሲም አስቸጋሪ ሆኗል። በዝውውር መጨረሻዎች ወቅት የተጫዋች ውሳኔና ያለው የዝውውር ውሳኔ የሚጠበቅ ነው የሚሆነው። ታሪክ ጆርጅን በሚመለከት ቸልሲም በቋሚነት የመልቀቅ ዕድሉ ሰፊ ነው። ስለዚህ ይህ ተጫዋች በሚቀጥሉት ሳምንታት በቋሚነት ቸልሲን ይለቃል ተብሎ ይታሰባል። አሌሃንድሮ ጋርናቾ የሳውዲን ጥያቄ ሁሉ ውድቅ አድርጓል። ስለዚህ ቸልሲ ጋር ድርድሩ እንደቀጠሉ ናቸው። እንግዲህ መጨረሻ ውሳኔ የሚጠበቅ ነው የሚሆነው። ዴሳሲ ዛሬም እንግዲህ ከበርንማውዝ ጋር ስሙ እየተያያዘ ይገኛል። ሰንደርላንድም የተጫዋቹ ፈላጊ ነው። አድማጮቻችን፣ ሌላኛው እንግዲህ የዝውውር መረጃችን የሚሆነው ስለ ፈርሚን ሎፔዝ ያለውን የመረጃዎች ላቅርብላችሁ። አድማጮቻችን፣ እኔ በእግር ኳስ ካየኋቸው ምርጥ አማካኞች፣ አንዳንዴ እግር ኳስ እንድትወዱ የሚያደርገዋችሁ ተጫዋቾች አሉ አይደል? እንደዚህ አይነት ተጫዋች ሆኖ ነው የማየው። ከዣቪ ሲሞንስ ምረጥ ብትሉኝ በእኔ እይታ ፈርሚን ሎፔዝን መርጣለሁ። የእናንተን comment መስጫ box ላይ አስቀምጦልኝ፣ ፈርሚን ሎፔዝ ወይስ ዣቪ ሲሞንስን comment መስጫ ላይ ያስቀምጡልኝ። የ22 ዓመቱ ሙሉ ስሙ ፌርሚን ሎፔዝ መሪን ይባላል። ሜትር ከ74 ነው ቁመቱ። ስፓኒሻዊ ነው፣ ከስፔናዊ ነው። በአጥቂ አማካኝነት ቦታ መጫወት ይችላል። በአማካኝ እንዲሁም ደግሞ በግራ መስመርም ሆኖ መሰለፍ የሚችል ነው። የቀኝ እግሩ መጠቀም ይወዳል። በባርሴሎና ይጫወታል። ዋጋው እንግዲህ ከ50 እስከ 52 ሚሊዮን ዩሮ ነው ተብሎ ይጠበቃል። እንግዲህ ቸልሲ እስከ 50 ሚሊዮን ፓውንድ የሚያቀርብ ከሆነ ይህን ተጫዋች የመውሰድ እድል ይኖረዋል። ፌርሚን ሎፔዝ እንግዲህ በላማሲያ ያደገ ተጫዋች ነው። በተለይ ለቸልሲ ኳሱን ይዘው በሚቆጣጠሩበት ጊዜ በጣም ወሳኝ ተጫዋች ይሆናል ተብሎ ይታሰባል። እንግዲህ ባለፈው የውድድር ዓመት 12 ጎሎችን በ40 ጨዋታዎች ማስመዝገብ ችሏል። ጠንካራ performance ኡ ምንድን ነው ካላችሁኝ ጠንካራ ሰራተኛ ነው። የምወድለት ሜዳው ላይ ሁሌ እረፍት የለውም። በጣም ፕረስ ያደርጋል። ስለዚህ ከፕረሱ ከዚህ ተጫዋች ላይ ቸልሲ ሲጠቀም፣ ከዛ ውጭ ደግሞ ከኮል ፓልመር አጨራረሶች ይጠቀማል ብዬ አስባለሁ። ለቸልሲ በጣም ተመራጭ ተጫዋች ነው የሚሆነው። ከዛ ውጭ የ possession መልሶ የመቀማት አቅሙ 0.7 ነው በጨዋታ፣ በጣም የሚገርም ነው። ከዛ ውጭ እድሎችን በመፍጠር ረገድ 86% pass accuracy ያለው፣ የተሳካ ኳስ የማቃበል 81% በተቃራኒ half ላይ የሚያጠፋ ይሆናል። በየጨዋታው ስምንት እድሎችን የሚፈጥር ነው። በጣም በ quality በጥራት የተለየ ተጫዋች ነው። አድማጮቻችን፣ ትንሽ አስቸጋሪ የሚያደርገው ይህንን ተጫዋች ባርሴሎና ይለቀዋል ወይ ነው እንጂ በጣም ምንም ጥርጥር የለውም። አድማጮቻችን፣ በጣም ክህሎት ያለው አስገራሚ ተጫዋች ነው። ከነ ፔድሪና ጋቪ ጋር መወዳደር የሚችል በጣም ምርጥ ተጫዋች ነው። ለኤንዞ ማሬስካ ጨዋታ ደግሞ የተፈጠረ የሚመስል ነው። በጣም የተለየ ክህሎት አለው። Accurate long pass ኦቹ በጣም አሪፍ ናቸው። በጣም የሚገርም ነው። ለምሳሌ ስድስት ጎሎች አሉት ባለፈው ውድድር ዓመት በ28 appearance፣ በ28 ጨዋታዎች በላሊጋው። ከዛ ውጭ በየ209 ደቂቃው ጎሎችን ያስቆጥራል። እንግዲህ ደካማ ጎኑ መነሳት የሚችለው የአየር ላይ foul ኦቹ 30% ነው የሚያሸንፈው። Defensive ደግሞ መከላከሉ ላይ ብዙ contribute አያደርግም። ነገር ግን በማጥቃቱ ረገድ በጣም dynamic የሆነ፣ በጣም እረፍት የሌለው፣ እድሎችን ሲያገኝ ጎሎችን ማስቆጠር የሚችል፣ ኮል ፓልመርን በደንብ ማሳረፍ የሚችል፣ ቸልሲ ውጤታማ ማድረግ የሚችል ይሆናል ብዬ አስባለሁ። ለእንግሊዝ ፕሪሚየር ሊግ ተመራጭ ነው ወይ ካላችሁኝ በሚገባ ተመራጭ ሆኖ ይታየኛል። ለምሳሌ ይህ ተጫዋች በእሱ እድሜ እኩያ ካሉት ጋር፣ ከጋቪ 21 ዓመቱ ነው፣ ፔድሪ 22 ዓመቱ ነው። ከዣቪ ሲሞንስ ጋር በምታወዳድሩበት ጊዜ ከሌሎቹ በተሻለ ብዙ ጎሎችን አስቆጥሯል። Maybe ዣቪ ሲሞንስ 9 ጎሎችን በማስቆጠር ነው። ነገር ግን በስፔን ላሊጋና በቡንደስሊጋ መጫወት እኩል ነው ተብሎ አይታሰብም። ከዛ በቁልፍ ኳስ ካወዳደራችሁት እንግዲህ ፌርሚን ሎፔዝ 2፣ ጋቪ 1፣ ፔድሪ 2 እንዲሁም ደግሞ ዣቪ ሲሞንስ 2.5 ነው። ቁጥሮች የተሻሉ ነው የዣቪ ሲሞንስ ሊታዩ ይችላሉ። ነገር ግን ማየት ያለባችሁ ከፔድሪ እና ከጋቪ ጋር እኩል መወዳደር የሚችል ነው። በጣም የተለየ ነው። ከዛ ውጭ እንግዲህ maybe ከነሱ የሚለየው በ defensive action ወይም በመከላከል performance ኡ ደካማ ነው። ሌሎቹ መጠነኛ የሆነ አስተዋጽኦን ማስመዝገብ የሚችሉ ናቸው። በጣም የተለየ ሆኖ የሚያቀርብ የሚችል ነው። እንግዲህ አሁን ባለው ዋጋ መሰረት 50 ሚሊዮን ፓውንድ የሚገመት ነው። እንግዲህ በአጠቃላይ ፈርሚን ሎፔዝ በጣም የተለየ performance ኡ ምንድን ነው? ጎሎችን ማስቆጠር ይችላል። በጣም አጥቂ የሚመስል አይነት ጠንካራ shoot ኦች አሉት። ፕረስ የሚያደርግበት መንገድ የተለየ ነው። በተለያየ ቦታ መጫወት መቻሉ በጣም የሚያሳድገውና ጥሩ performance ነው። ኳሱን ይዞ መቆየት ላይ በጫናዎች ውስጥ በጣም የተለየ ነው። ለቸልሲ ከመጣ በኔ እይታ በተለይ ቸልሲ ሌላኛውን የተለየ ድንቅ ተጫዋች ማግኘት የሚችል ይሆናል። ከፓልመር ጋር መሰለፍ ይችላል። ከነስቴፋን ዊሊያን ጋር አብሮ መሰለፍ ይችላል። ከተፈለገ የኤንዞ ፈርናንዴዝ ቦታንም መሸፈን ይችላል። ስብስቡን በተለያየ አይነት መንገድ ማገዝ የሚችል፣ ቸልሲ የተለየ ካሉ ተጫዋቾች የተለየ ብቃትን ማምጣት የሚችል ነው። ዣቪ ሲሞንስ በአካል ብቃቱ ረገድ ለእንግሊዝ ፕሪሚየር ሊግ ዝግጁ ነው ብዬ አላስብም እና ይህ ተጫዋች ግን በጣም ዝግጁ ሆኖ ማገልገል የሚችል ነው። ስለዚህ በጣም ውጤታማ ይሆናል ብዬ አስባለሁ። አድማጮቻችን፣ እናንተ እንዴት ታዩታላችሁ?
Comment መስጫ box ላይ አስቀምጡልኝ። እንግዲህ ንግግሩ ተጀምረዋል ብሎ ነው ዴቪድ ኦርንስቲን የዘገበው። ውድ አድማጮቻችን፣ በሚቀጥሉት ቀናቶች ያሉትን የዝውውር መረጃዎች ማቀርብላችሁ ይሆናል። ያያ ስፖርትን እስካሁን ድረስ አዳመጣችሁ እናመሰግናለን።